አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለተ ረቡዕ መስከረም 5 ቀን 2014 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። አሁን ደግሞ ልዩ ልዩ ሰበር መረጃዎችን ወደ እናንተ የምናደርስ ይሆናል። እንድታደምጡን በአክብሮት ጋብዘናል። በቅድሚያም አርዕስቶቹን እነሆ። አማራው አሁንም ወደ መከላከያ ሰራዊት እየተመመ ይገኛል። ወይዘሮ አዳነች አቤቤ ዛሬ ያበረከቱት ድጋፍ ከሁሉም ይለያል። ሼህ አላሙዲንም የድጋፍ ዘመቻውን ተቀላቅለዋል። የሀገር መከላከያ ሰራዊትን ጥሪ በተመለከተም የምናጋራችሁ ብርቱ ጉዳይ ይኖረናል። የተወደዳችሁ የሸገር ታይምስ ቤተሰቦች እነዚህን ጉዳዮች በተከታታይ ወደ እናንተ የምናደርስ ይሆናል። ተከታተሉን። ወደ መጀመሪያው ጉዳያችን ስናመራም የአዲስ አበባ ከተማ አስተዳደር በአማራ ክልል ለተፈናቀሉ ወገኖችና ሀገርን ለማዳን ለተሰለፈው የወገን ጦር 385 ሚሊዮን ብር ድጋፍ አድርገዋል። በአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ የተመራ ልዑክ ባህር ዳር ገብቷል። ምክትል ከንቲባ አዳነች አቤቤ ከአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገርና የክልሉ ከፍተኛ የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መክረዋል። ምክትል ከንቲባ አዳነች ኢትዮጵያና ኢትዮጵያውያን የገጠማቸውን የህልውና ፈተና ለመቀልበስ የአማራ ሕዝብ ከሀገሪቱ ጥምር ጦር ጋር ተቀናጅቶ ዋጋ እየከፈለ ነው ብለዋል። ይህንን የኢትዮጵያን የፈተና ወቅት በድል ተሻግረን በከፍታዋ ማማ ላይ ዳግም ኢትዮጵያን እናያታለን ያሉት ምክትል ከንቲባዋም የአማራ ሕዝብ እየፈጸመው ያለውን ጀግንነትና እየከፈለው ያለውን ዋጋ ታሪክ የማይረሳው ነው ብለዋል። የእናት ጡት ነካሾች ሀገሪቱን ከውስጥም ከውጭም እረፍት ለመንሳት የሚያደርጉት የተልእኮ ጦርነት አንድነታችንና ብሔራዊ ጥቅማችንን በጋራ እንድንጠብቅ እድልም ሰጥቶናል ብለዋል። አሸባሪ ቡድኑ በመከላከያ ሰራዊት ላይ የፈጸመው ክህደት ማንነቱን አሳይቶናል ያሉት ምክትል ከንቲባ አዳነች አቤቤ ጦርነት ባይመጣ መልካም ነበር፣ ነገር ግን መምጣቱ ስጋት ብቻ ሳይሆን የምንፈልገውን ተስፋም አሳይቶናል ነው ያሉት። ምርጫችንና መፍትሄው በጋራ መቆም ነው። ከሀገር ውጭ ጠላት እስከ ሀገር ውስጥ ተላላኪዎች የተቃጣብንን ትንኮሳ እናሸንፋለን ብለዋል። አሸባሪው የህወሓት ቡድን በአማራና አፋር ክልሎች ላይ በከፈተው ወረራ ንጹሐን ተገድለዋል። አካል ጉዳት፣ የሞራል ስብራት ደርሶባቸዋል። እንዲሁም በርካቶች ከመኖሪያ ቀያቸው ተፈናቅለው ለከፋ ማህበራዊና ምጣኔ ሀብታዊ ችግሮች ተጋልጠዋል ብለዋል ምክትል ከንቲባዋ። ይህንን ጉዳት ባይተካ እንኳን የአዲስ አበባ ህዝብና የከተማ አስተዳደሩ ከጎናቸው መሆናቸውን ለማረጋገጥ የ385 ሚሊዮን ብር ድጋፍ አበርክተናል ነው ያሉት። ድጋፉ የህልውና ዘመቻው እስኪጠናቀቅ፣ ተጎጂዎች እስኪቋቋሙና ኢትዮጵያ ወደ ከፍታ ማማዋ እስከምትዘልቅ ተጠናክሮ እንደሚቀጥል ምክትል ከንቲባዋ ገልጸዋል። የአዲስ አበባ ከተማ አስተዳደር ካበረከተው የ385 ሚሊዮን ብር ድጋፍ ውስጥ 35 ሚሊዮን ብር የሚገመተው በአይነት የቀረበ ድጋፍ ነው ተብሏል። ወደ ሁለተኛው መረጃችን ስናመራ ደግሞ ሚድሮክ ኢትዮጵያ ለተፈናቀሉ ወገኖች የ50 ሚሊዮን ብር ድጋፍ አደረገም። የሚድሮክ ኢትዮጵያ ዋና ስራ አስፈጻሚ አቶ ጀማል አህመድ በአማራ ክልል ለተፈናቀሉ ወገኖች የ50 ሚሊዮን ብር ድጋፍ መደረጉን ገልጸዋል። የሚድሮክ ኢትዮጵያ ባለቤት ወለየው ሼክ መሐመድ አላሙዲን እንደሆኑ ይታወቃል። ሼክ መሐመድ አላሙዲን ምንም እንኳን በሳውዲ አረቢያ የቁም እስር ላይ ቢሆኑም ልባቸው ግን የትውልድ ቀያቸው ላይ ስለመሆኑ በርካታ ማረጋገጫዎች አሉ። የኢትዮጵያ ቁጥር አንድ ኢንቨስተሩ ሼክ አላሙዲን የተወለዱባት እስከ ታዳጊነት ዕድሜያቸው ድረስ ያደጉባት ወልዲያ በህወሓት ወራሪዎች መመላለሻ ከሆነች ሰነባብታለች። ያሳደጋቸው ማህበረሰብ በዚህ ወቅት የረሃብ አደጋ አንዣቦበታል። መንግስትም ፈርሶበታል። መሰረታዊ አገልግሎቶች ተቋርጠውበታል። የጦርነት ቀጠናም ሆኗል በሚል በየቀኑ እየተነገረ ይገኛል። ይህ ወሎን ከነፍሳቸው ለሚወዱት ለጋሹ ባለሀብት ሼክ አላሙዲን ልብ ሰባሪ ዜና እንደሆነ ሳይታለም የተፈታ ነው። እናም ከመንግስት እኩል ጫና መፍጠር የሚችሉት ጎምቱ ባለሀብት ለጊዜው ይሆን ዘንድ 50 ሚሊዮን ብር ድጋፍ ማድረጋቸውን ሰምተናል። ሼክ አላሙዲን ከመንግስት እኩል ጫና መፍጠር ይችላሉ ሲባል በደርግ የመጨረሻዎቹ ዘመናት በተደረጉ መፈንቅለ መንግስቶች እጃቸው እንዳለበት የሚነገር መሆኑ ነው። ህወሓት መንግስት ገለብጣለሁ፣ ህዝብ ላይ ሂሳብ አወራረዳለሁ ብሎ የፈጸመ ወረራ በቀጥታ ተጎጂ ያደረገው የሰሜን ወሎን ህዝብ መሆኑ ሲታወቅ እኚህን የመሰሉ ተጽዕኖ ፈጣሪ ባለሀብቶች ጨዋታ ቀያሪና ሚና እንደሚጫወቱም ይጠበቃል። ወደ ሶስተኛው መረጃችን አመራን። አማራው አሁንም ወደ መከላከያ ሰራዊት እየተመመ ይገኛል። የአማራ ተወላጅ የጦር መሪዎች ሳይቀር በሀዘኔታ የወቀሱት የአማራ ወጣት ከጎጃም እስከ ወሎ፣ ከጎንደር እስከ ሸዋ በበዛ ቁጥር የአማራ ተወላጅ የጦር መሪዎች ሳይቀር በሀዘኔታ የወቀሱት የአማራ ወጣት በጎጃም እስከ ወሎ፣ ከጎንደር እስከ ሸዋ በበዛ ቁጥር እየተመመ ይገኛል። ትናንት ከባህር ዳር ከተማና ከደሴ ከተማ በሺዎች የሚቆጠሩ ወጣቶች ወደ ሀገር መከላከያ ሰራዊት እየተመሙ ተመልክተናል። ከዚህ ባለፈም የሰሜን ሸዋና የአዊ ብሔረሰብ አስተዳደር ዞኖች በተመሳሳይ በሺዎች የሚቆጠሩ ወጣቶች ወደ ሀገር መከላከያ ሰራዊት ለመቀላቀል ዘምተዋል። ዛሬም የምስራቅ ጎጃም ወጣት እየተመመ መከላከያን እየተቀላቀለ ነው። መደማመጥ፣ መሪን ማክበር፣ ሀገርን ለማዳን ግዙፉን የኢትዮጵያ ሀገር መከላከያ ሰራዊት መቀላቀል አሸናፊ እንደሚያደርግ ጅምሮቹ ከወዲሁ እየታዩ ይገኛሉ። የአማራ ብሔራዊ ንቅናቄ አብንም በተመሳሳይ ለገጠመን ፈተና ሁነኛው መፍትሄ ታግሎ ማሸነፍ ከሆነ የሀገር መከላከያ ሰራዊትን ተቀላቀሉ በሚል ጥሪ ማቅረቡ ይታወሳል። በሌላኛው መረጃችን ደግሞ የሀገር መከላከያ ጥሪን እንመለከታለን። አሸባሪው የህወሓት ቡድን የጥፋት ኃይል መሆኑን በፈጸማቸው ድርጊቶች አረጋግጧል ሲሉ የሀገር መከላከያ አዛዥነትና ስታፍ ኮሌጅ አዛዥ ተወካይ ኮሎኔል መላኩ እንዳወቀ ተናገሩ። ሽብርተኛው ቡድን ኢትዮጵያን እርስ በርስ ግጭት ውስጥ እንዲገቡ ለማድረግ ከፍተኛ እንቅስቃሴ ሲያደርግ የቆየ ቢሆንም የህወሓትን የጥፋት ሴራ የተገነዘቡት ህዝቦቿ ግን ኢትዮጵያዊነትን ስሜት ተላብሰው አንድነትን በመፍጠር ህዝብን ከህዝብ ለማፋጀትና ኢትዮጵያን ለማፍረስ አሰፍስፎ የተነሳውን ኃይል በመደምሰስ አይረሴ ታሪክ እየሰሩ ይገኛሉ። አሸባሪው የህወሓት ቡድን በአፋርና በአማራ ክልል ሰርጎ በገባባቸው አካባቢዎች በንጹሐን ዜጎች ላይ የፈጸመው ኢሰብአዊ ድርጊት ኢትዮጵያን እመራለሁ ከሚል ኃይል የማይጠበቅ ነው ያሉት ከፍተኛ መኮንኑም የፈጸማቸው ከሰው ልጅ የማይጠበቁ አስነዋሪ ድርጊቶች ሽብርተኛ የጥፋት ኃይል መሆኑን የሚያረጋግጡ ማሳያዎች መሆናቸውንም አብራርተዋል። የሽብር ቡድኑ የሐሰት ፕሮፓጋንዳ መንዛት አብሮ የተፈጠረ መለያ ባህሪው በመሆኑም መላው ህዝባችን ለአሸባሪው የበሬ ወለደ ትርክት ጆሮን ሳይሰጥ ከመከላከያ ሰራዊቱና ከጸጥታ ኃይሉ ጎን በመሰለፍ የጀመረውን ድጋፍ አጠናክሮ መቀጠል እንዳለበትም ኮሎኔል መላኩ እንዳወቀ ተናግረዋል። መከላከያ አዛዥነትና ስታፍ ኮሌጅ አባላትም ወቅታዊ የሀገራችን ሁኔታ በመረዳት የተቋሙን ፍላጎት መሰረት ባደረገ አኳኋን የተሰጣቸውን ተልዕኮ በተቀመጠው አቅጣጫ መሰረት እያከናወኑ መሆኑን ተገልጿል። የተወደዳችሁ የሸገር ታይምስ ቤተሰቦች የልዩ ሰበር መረጃ ጥንቅሮቻችንን አበቃን። ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።